ቶሎ መጻፍ አልቻልኩም። ለዚያ ነው። አይ መደዋወል እንችላለን እኮ ችግር የለውም፣ እንደዋወላለን። ቴሌ ስልክ ስላለሽ ወላይ በግ ራስህ ነህ፣ በግ ራስህ ነህ፣ በግ ራስህ ነህ ነው። አይ በቃ በ voice ትሰድቢኛለሽ፣ ችግር የለውም። በቴሌግራም እኔ የተሳሳትኩት ካለም ታስረጅኛለሽ፣ ችግር የለውም። እኔ አሁን አንቺን ያው ስለተግባባን ነው የማወራሽ በግልጽ፣ ችግር የለውም። ትቀየሚኛለሽ ብዬ አላስብም። ምክንያቱም ሁላችንም ሰው ሰጥቶን ነው ይሄ እንጂ ሃይማኖት እኛ ስንወለድ ሰው ሁነን የተወለድን እንጂ ሃይማኖት ይዘን አልተወለድን። ከቤተሰቦቻችን የወረስነው ነው። ይሄን ታዩ ዝም ብለሽ ለእኔ አንቺ ነሽ የምትበልጭብኝ፣ ለአንቺ እኔ ነኝ። ሰው ነው የሚበልጠው። ይህ ሀሳብ ነው። የሆነ ግለሰብ በሆነ ጊዜ ላይ አላህ ተገለጠልኝ፣ እግዚአብሔር ተገለጠልኝ ብሎ የጻፈው ይሄ ዝባዝንኬ ተረት ስለሆነ ሚዛን አይደፋልኝም። ለእኔ ፍትህ ነው የምወድ። አየሽ፣ ፍትህ ነው የምወድ። ሲጸድቅም ሁሉም በእኩል የሚጸድቅበት፣ ሲሸለምም ሁሉ እኩል የሚሸለምበት፣ ምድር ላይ ሲኖረም ሁሉም እኩል ነው የሚኖርበትን መርህ ነው የምፈልግ እንጂ ሰዎች የጻፉትን ተረት ተረት የምቀበል አይነት ተራ ሰው አይደለሁም። ይቅርታ አድርጊልኝ። ክርስትናውንም ያው እዚያ ተከዜ ላይ ሰምተሽ ሊሆን ይችላል። በጣጥሼ ነው የምተቸው። እኔ ችግር የለብኝም። አሁን እስልምናው ምናምን ብቻ ሳይሆን እኔ ሃይማኖት የሚባል ነገር ብዙ አይጥመኝም። በነገርሽ ምንም እኔ የጨረሻ ለህፃን ማትነግሪው ተረት አይጨቁንም መስሎህና የበፊት ሰዎች ያስረዱህ መንገድ አስተሳሰብ ነው። መጽሐፉ እኮ ነው የምልሽ እኮ አሁን ሰዎችን ታያቸው ችግር የለውም። አልፈርድብህም። መጽሐፉን ነው የምልሽ እኮ አሁን መጽሐፉ የሚል መጽሐፉ እኮ ነው የሚመራሽ እኮ። ይኸውልሽ እንዴት አይነት ጽሁፍ ነው ይሄ ጽሁፍ እንጂ ሰዎች ማ መጽሐፉን ስለማይተገብሩት ጥሩ ነው እኮ እየኖርን ያለን። እንዲሁ ሰዎች ሰው በሰውነት ስለሚያስብ እኮ ነው። አየህ መጽሐፉን አይተገብረውም ጥሩነቱ። ጽሁፉን ግን አይተሽዋል። በሁለቱም መጽሐፍ የተጻፈው በመጽሐፍ ቅዱስም በቁርአን አሳዛኝ እኮ ነው የመጨረሻ። እና በመጠኑም ቢሆን የሆነ ጭቆና አለ። አሁንም ቢሆን ተይው መስሎሽ ነው እንጂ አሁን አንቺ ፈታ ብለሽ ለብሰሽ act ማድረግ እየፈለግሽ እንደዚህ ራሱ መልበስሽ ራሱ ይሄ ተገቢ አይደለም። አረዳድህ ነው ሰው አለዳዱ እንዳረዳዱ ይለያያል ማለት ነው። አዎ በእሷ አምናለሁ። ምናልባት እኔ ስሁት የሆነ ሀሳብ ይዤ ከሆነ ችግር የለውም። ግን ፍትህ ፍትህ ለሴቶች እያልኩኝ ነው እኔ አሁን የምጮህ፣ ፍትህ ለእህቶች። ፍትህ ፍትህ ለእህቶች ባይ ነኝ እኔ አሁን ደጋግሜ የምጮህ። አሁን በመጽሐፍ ቅዱስ የሚገርምሽ ነገር የሴት ልጅ የወር አበባ እንግዲህ ወር አበባ ተፈጥሯዊ ነው። አስቢው እንግዲህ ስራ አንቺ ፋቲማ ኦሪቱን አንብበሽው ከሆነ ከመንጻቷ በፊት እሷን የነካ የተቀመጠችበት ላይ የተቀመጠ ሁሉ የረከሰ ነው ይላል። ይህን እግዚአብሔር ሊጽፈው ሊናገረው አይችልም። ይህን አላህ አይጽፈውም። ይህን ሰዎች ናቸው የጻፉት፣ እነዚህ እርኩሳን ሰዎች። የረከሰ ነው ማለት ነው። የሴት ልጅ የወር አበባ ተፈጥሮዋ ነው። ምን ታርግሽ? ከእሷ ጋር የተነካካ እስከ ሳምንት ቤተ መቅደስ አይገባም። የረከሰ ነው ብሎ መጻፍስ ምንድን ነው? ኧረ አባ አንተ ሙዝ ስትገዛ የተላጠ ነው የምገዛው? አንተ ሙዝ ስትገዛ የተላጠ ነው ወይ የምትገዛው? እንዴት ማለት ይሄ ለዚህ ምሳሌ ሊሆን ይችላል። ምንድን ነው እያልሽ ያለሽው እስራኤል? ነው መልስ ነው መልስ። እንዴት የተላጠ ሙዝ ምገዛ? ያልተላጠ ነው እንጂ ምን ልትይኝ ፈልገሽ ነው? ያልተላጠ ነው ምገዛ፣ የተላጠ አልገዛም። የተላጠማ ይቆሽሻል። አቧራ ምናምን ሲሄድበት የበነነበት እንበላለሁ እንዴ? የተላጠ የተሸፈነ ነው የምበላ። ያንንም አጥቤ። አሁን ይህን ሙዝ ማለት ነው አስቢው። ይህን ሙዝ ይታይሻል አይደል? ይህን ሙዝ ነው አይደል የምትይኝ? ነው ሌላ ሙዝ ነው? የትኛውን ሙዝ ነው እያልሽኝ ያለሽ? ይህን ከሆነ።